ሰላም ጤና ይስጥልን። የሰዓቱን ዜና ከመሃል ሚዲያ ይዘንላችሁ ቀርበናል። በቅድሚያም አበይት ነጥቦቹን እነሆ። ጠቅላይ ሚኒስትር ዶክተር አብይ አህመድ እስራኤል በኳታር በፈጸመችው ጥቃት ላይ ጥልቅ ስጋት እንዳደረባቸው ገልጸው ጥቃቱ ሁሉንም ዓለም አቀፍ ሕጎችና ደንቦችን በግልጽ የጣሰ ነው ሲሉ ተናገሩ። የአባቶቻችን ርስት የሆነውን ቀይ ባህር ለማስመለስ ዛሬውኑ ወደ አሰብ መጓዝ አለብን የሚል ትዕዛዝ ከፌዴራል መንግስት ቢመጣ ተቀብለን ለመጓዝ ዝግጁ ነን ሲሉ የትግራይ ተቃዋሚ ፓርቲ የሆነው ትንሳኤ 70 እንደርታ ገለጸ። የፋኖ አደረጃጀት ኢትዮጵያን ለማፍረስ ከውጭ ኃይላት ጋር የሚሰራ ነው ሲል እጁን ለመንግስት የሰጠው የቡድኑ የመረጃና ደህንነት ኃላፊ ያረጋል አያና ገለጸ። በሉክዘምበርግ የሚገኙ ኤርትራውያን ስደተኞች መንግስት ቤት እንዲሰጣቸው ጠየቁ። ከውጭ በ AI የተሰራች ሚኒስቴር የሾመች ሀገር ማናት የሚለውን ጉዳይ እንነግራችኋለን። የውጭ ሀገር ፊልም አይታችኋል በሚል በሞት የተቀጡ ግለሰቦችንም ዜናችን የሚነግራችሁ ይሆናል። እንዲሁም ከ100,000 በላይ የሆኑ ዜጎቿ ከ100 ዓመት በላይ ዕድሜ እንዳላቸው የተነገረላት ሀገር ማናት የሚለውን ጉዳይ ዜናችን የሚዳስስ ይሆናል። በተጨማሪም የአሳማ ኩላሊትን በማስገጠም መኖር ስለቻለው ግለሰብ የምንላችሁ ነገር ይኖራል። ብቻ እናንተ እስከ ዜናው ፍጻሜ ድረስ አብራችሁን ሁኑ እንጂ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን ከሚዲያችን የምታገኙ ይሆናል። ከዜናዎቹ ጋር ቢንያም ከድር አብሬያችሁ የምቆይ ይሆናል። ቻናላችንን subscribe፣ ዜናውን ደግሞ like ና share ማድረጉትን እንዳይረሱ። ከማስታወቂያው በኋላ ስንመለስ በቀጥታ ወደ መረጃዎቻችን የምናልፍ ይሆናል።
ከተማው ላይ አለ የሚባለውን location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator፣ በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት እንሞክር። በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ እስራኤል በኳታር ዋና ከተማ ዶሃ የፈጸመችውን ጥቃት ተከትሎ ስጋታቸውን ገልጸው ከኳታር ጋር ያላቸውን አጋርነት አረጋግጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኳታር መንግስት መሪ ሼክ ታሚም ቢን ሐማድ አልታኒ ጋር በስልክ በተነጋገሩበት ወቅት ነው ለኳታር አጋርነታቸውን ያሳዩት። ጠቅላይ ሚኒስትሩ እስራኤል በኳታር በፈጸመችው ጥቃት ላይ ጥልቅ ስጋት እንዳደረባቸው ገልጸው ጥቃቱ ሁሉንም ዓለም አቀፍ ሕጎችንና ደንቦችን በግልጽ የጣሰ እንዲሁም ለኳታር መንግስትና ለቀጠናው ሀገራት ደህንነት ከባድ ስጋት ነው ሲሉ መናገራቸውን የኳታር መገናኛ ብዙሃን ዘግበዋል። በጥቃቱ ሕይወታቸውን ላጡ ሰዎችም መጽናናትን ተመኝተው የኳታርን ግጭት የመፍታትና ዓለም አቀፍ የሰላም ጥረቶችን ማድነቃቸውንም ተገልጿል። የኳታር መንግስት መሪ ሼክ ታሚም በበኩላቸው ኳታር በደረሰባት ጥቃት ሉዓላዊነቷንና የግዛት አንድነቷን ለማስጠበቅ ሁሉንም አስፈላጊ እርምጃዎች እንደምትወስድ ተናግረው በተጨማሪም የኢትዮጵያን አቋም አድንቀዋል። ለጠቅላይ ሚኒስትር ዶክተር አብይ አህመድም ከልብ ለመነጨ እውነተኛ ስሜታቸውና ለኳታር ሕዝብ ላሳዩት አጋርነት ምስጋና ይገባቸዋል ሲሉም የኳታር መሪ ተናግረዋል። በምስራቅ ጎጃም ዞን በመርጦ ለማርያም ወረዳ 6 የጽንፈኛው ቡድን አባላት የሆኑ ታጣቂዎች እጃቸውን ለመከላከያ መስጠታቸው ተሰምቷል። በምስራቅ ጎጃም ዞን መርጦ ለማርያም ወረዳ 6 የጽንፈኛው አባላት ከነሙሉ ትጥቃቸው የመንግስትን የሰላም ጥሪ በመቀበል እጃቸውን መስጠታቸውን የወልወል ክፍለ ጦር አዛዥ ሌተናል ኮሎኔል አለምሰገድ ተስፋዬ ገልጸዋል። መቶ አለቃ ፈንታውን አሰማ በበኩላቸው ሕዝብንና ሀገርን በማስቀደም የሰላም ጥሪ የሚቀበሉትን የጽንፈኛ ቡድን አባላትን በክብር እየተቀበልን ነው ብለዋል። ለሰላም ቆመን የአካባቢውን ሰላም በጋራ ማረጋገጥ አለብን በማለት እጅ ለሰጡ የቡድኑ አባላትንም አመስግነዋል። እጅ የሰጡ የጽንፈኛው አባላት በመንግስት ላይ ከመጀመሪያም ቅሬታ አልነበረንም፣ እኛ ወደ ጫካ እንድንገባ የተገደድነው በጽንፈኛው ፕሮፓጋንዳ ተቸግረን ነው። ከዛሬ ጀምሮ ከመንግስት ጎን ሆነን አስፈላጊውን የሰላም ስራ እንሰራለን ብለዋል።
በትግራይ በተቃዋሚነት የሚንቀሳቀሰው ትንሣኤ ሰብአ እንደርታ የኢትዮጵያ መንግስት በቀይ ባህር ጉዳይ ዙሪያ የያዘውን አቋም እንደሚደግፍ አስታወቀ። ፓርቲው በትግራይ ሰላማዊ ፖለቲካ ሁኔታ እንዲኖር የክልሉ ጊዜያዊ አስተዳደር መድረክ ሊያመቻች ይገባል ብሏል። በትግራይ በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የሆነው ትንሣኤ ሰብአ እንደርታ በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙሃን መግለጫ የሰጠ ሲሆን በተለያዩ ጉዳዮችም ዙሪያ አቋሙን አስታውቋል። ትንሣኤ ሰብአ እንደርታ እንዳለው የኢትዮጵያ መንግስት በቀይ ባህር ጉዳይ ዙሪያ የያዘውን አቋም እንደሚደግፍ ያስታወቀ ሲሆን የአባቶቻችን ርስት ሲል የጠራውን ቀይ ባህር የኢትዮጵያ መንግስት የሚቻሉ መንገዶችን ሁሉ ተጠቅሞ ከ30 ዓመት በፊት ያለአግባብ የተወሰደውን ይህንን ርስታችን ማስመለስ ይገባዋል ብለዋል። የትንሣኤ ሰብአ እንደርታ ህዝብ ግንኙነት ኃላፊ አቶ አብርሃም ጽጌ ኢትዮጵያ የባህር በር ማግኘት አለባት፣ በዚህ 30 ዓመት ህጋዊ ባልሆነ መንገድ የተሰጠ ስለሆነና እንደ ሀገርም ሀገሪቱ አሁን ወደ ገባችበት አደጋ ያስገባ ስለሆነ ይህ ሊስተካከል ሊመለስ ይገባል ብለዋል። ባህሩ የእኛ ነው የሚል እምነት አለን። እንዴት ይመለሳል የሚለውን ግን ህጋዊ በሆነ፣ ሰላማዊ በሆነ እንዲሁም ህዝብ ወደ አደጋ በማያስገባ መንገድ መሆን ይገባል ያሉት የህዝብ ግንኙነት ኃላፊው፣ ይህ ካልሆነ ግን የኢፌዴሪ መንግስት የወሰነውን ውሳኔ ተቀብለን ዛሬውኑ ወደ አሰብ መጓዝ ካለብን ከፌዴራል መንግስቱ ጎን ተሰልፈን ወደ አሰብ የምንጓዝ መሆኑን መግለጽ እንሻለን ሲሉ ተደምጠዋል። በአማራ ክልል የሚንቀሳቀሰው ጽንፈኛው ፋኖ ከኢትዮጵያ ታሪካዊ ጠላቶች ተልዕኮ በመቀበል በውክልና ጦርነት ሀገር ለማፍረስ እየሰራ መሆኑን እጁን ለመንግስት የሰጠው የቡድኑ የመረጃና ደህንነት ኃላፊ ያረጋል አያና ገለጸ። በአማራ ክልል ራሱን የራስ መንገሻ አቲከም ክፍለ ጦር ብሎ የሚጠራው ጽንፈኛው ቡድን የመረጃና ደህንነት ኃላፊ የነበረው ያረጋል አያና መንግስት ያቀረበውን የሰላም ጥሪ በመቀበል እጁን ለመንግስት ሰጥቷል። የጽንፈኛው ቡድን መሪዎች ከኢትዮጵያ ታሪካዊ ጠላቶች ተልዕኮ ተቀብሎ ለማስፈጸም እንደሚሰሩም አረጋግጧል። የጽንፈኛው ቡድን ከፍተኛ አመራር የነበረው ያረጋል አያና በተሳሳተ የማህበራዊ ሚዲያ መረጃ ተደናግሮ ጽንፈኛ ቡድኑን መቀላቀሉንና ከአባልነት እስከ ከፍተኛ አመራርነት ደረጃ ድረስ መድረሱን ለኢዜአ ተናግሯል። ጽንፈኛው ቡድን በአንደበቱ ለሕዝብ እንደሚታገል ቢገልጽም በተግባር ግን የአማራ እናቶች የጤና አገልግሎት እንዳያገኙ፣ ልጆቻቸውን እንዳያስተምሩ እያደረገ መሆኑንም ተናግሯል። አርሶ አደሩ ለዘር ያስቀመጠውን እህልና ለማዳበሪያ የቆጠበውን ገንዘብ ሳይቀር በመንጠቅ ጸረ ሕዝብ መሆኑንም በተግባር አሳይቷል ነው ያለው። የቤተ ክርስቲያን ንዋየ ቅዱሳትን በሕገ ወጥ መንገድ ከሀገር ወጥተው እንዲሸጡ እንዲሁም ለቤተ ክርስቲያን ግንባታ የሚሰበሰቡ ገንዘብን በመንጠቅ ከፍተኛ አረመኔያዊ ተግባር እንደሚፈጽምም አረጋግጧል። ጽንፈኛው ቡድን ከኢትዮጵያ ታሪካዊ ጠላቶች ጋር ህብረት በመፍጠር ሀገር ለማፍረስ የውክልና ጦርነት እያካሄደ መሆኑን ገልጾ ይህም እጅግ አስነዋሪ ተግባር በመሆኑ የመንግስትን የሰላም ጥሪ መቀበሉን ተናግሯል። በሉክዘምበርግ የሚገኙ ኤርትራውያን ስደተኞች መንግስት ቤት እንዲሰጣቸው ጠየቁ። ኤርትራውያኑ በሰጡት ጋዜጣዊ መግለጫ በአንድ ክፍል ውስጥ እስከ 30 ሆነን ለመኖር ተገደናል ያሉ ሲሆን ምንም መጠለያ የሌላቸው እንደሚገኙም አስረድተዋል። ስደተኞቹ ሮብ ዕለት በከተማው ውስጥ ጋዜጣዊ መግለጫ የሰጡ ሲሆን የሉክዘምበርግ መንግስት ያሉበትን የከፋ ሁኔታ በመገንዘብ መኖሪያ ቤት እንዲሰጣቸው ጥሪ አቅርበዋል። ባለፈው ወር ወደ 160 የሚሆኑ ኤርትራውያን ተፈራርመው ለሀገሪቱ መንግስት ጥያቄ ያቀረቡ ቢሆንም መልስ በማጣታቸው ጋዜጣዊ መግለጫ ለመስጠት እንደተገደዱም አስታውቀዋል። በትግረኛ ቋንቋ በተሰጠ በዚህ ጋዜጣዊ መግለጫ ላይ አቶ ፍስሐ ገብረ ጊዮርጊስ ሲናገሩ አንዳንድ ኤርትራውያን ህፃናት ልጆች ያላቸው ጭምር ቤት በማጣታቸው በጎዳና ላይ ለመኖር ተገዷል። የሉክዘምበርግ መንግስት እኛን በመቀበሉ የምናመሰግን ቢሆንም የቤት ችግር ግን ኑሯችንን የከፋ አድርጎታል ብለዋል። ይህንን ዘገባ ያቀረበው ሉክዘምበርግ ታይምስ ጋዜጣ በጉዳዩ ላይ የአገሪቱ መንግስትን ለማነጋገር ቢሞክርም መልስ ለማግኘት እንዳልቻለም አስታውቋል። በኦሮሚያ ክልል ምስራቅ ሐረርጌ ዞን ቁምቢ ወረዳ ሐሮር ቀበሌ 2200 አባወራዎች የኤሌክትሪክ ኃይል ተጠቃሚ ማድረግ የሚያስችል የፀሐይ ኃይል ማመንጫ ፕሮጀክት ተጠናቆ ለአገልግሎት ክፍት መደረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። ወደ ስራ የገባው የፀሐይ ኃይል ማመንጫ ፕሮጀክት 600 ኪሎ ዋት ኃይል ማመንጨት የሚችልና በአካባቢው ለሚገኙ ነዋሪዎች ምጣኔ ሀብታዊና ማህበራዊ እንቅስቃሴ እንዲፋጠን ከፍተኛ ሚና የሚጫወት መሆኑን የአገልግሎቱ ኮሚኒኬሽን ስራ አስፈጻሚ አንዋር አብራር ለአሃዱ ሬዲዮ ተናግረዋል። በዚህ የፀሐይ ኃይል ማመንጫ ፕሮጀክት 7 ኪሎ ሜትር የመካከለኛና 10 ኪሎ ሜትር የዝቅተኛ ኃይል አስተላላፊ መስመር ዝርጋታ እንዲሁም የአራት ኃይል ማስተላለፊያ ትራንስፎርመሮች ተከላ ተከናውነዋል። በዚህም ለረጅም ዓመታት የኤሌክትሪክ አገልግሎት ተጠቃሚ ያልሆኑ ማህበረሰቦች አገልግሎት እንዲያገኙ መደረጉን ተገልጿል። የተገነባው የፀሐይ ኃይል ማመንጫ ፕሮጀክት ተቋሙ በሀገር አቀፍ የኤሌክትሪፊኬሽን ኃይል ማዳረስን ፕሮግራም ከዋናው ግሪድ ርቀው የሚገኙ የገጠር ቀበሌዎችንና መንደሮችን ተጠቃሚ ለማድረግ ያከናወነው ተግባር አካል ነው ብለዋል። በአማራ ክልል ከ51 በላይ የማዕድን አይነቶች እንደተገኙ የተደረጉ ጥናቶች አመላክተዋል ሲል የአማራ ብሔራዊ ክልላዊ መንግስት ማዕድን ሀብት ልማት ቢሮ አስታወቀ። የቢሮው ኃላፊ አቶ ኃይሌ አበበ ለኢትዮጵያ ፕሬስ ድርጅት እንደገለጹት የማዕድን ዘርፉ ትልቅ ተስፋ ከጣሉባቸው የኢኮኖሚ ዘርፎች አንዱና ዋነኛው ነው ብለዋል። መንግስት ለማዕድን ዘርፍ በሰጠው ልዩ ትኩረት ከ51 በላይ የማዕድን አይነቶች መገኘታቸውን የተደረጉ ጥናቶች አመላክተዋል በማለት ገልጸዋል። በጥናቱ ውጤት መሰረት ማዕድናቱ ጥቅም ላይ ለመዋል እየተሰራ መሆኑንም ገልጸዋል። ከእነዚህም ውስጥ የግራናይትና የማርብል ፋብሪካዎች በባህር ዳር፣ ቡሬ፣ ደብረ ማርቆስና በመሳሰሉት ከተሞች በግንባታ ላይ እንደሚገኙ ገልጸዋል። በክልሉ ከሚገኙ ማዕድናት ውስጥ 100 ኪሎ ግራም የወርቅ ማዕድን ተመርቶ ለብሔራዊ ባንክ መቅረቡንም ገልጸዋል። የድንጋይ ከሰል ማዕድን ከውጭ ከፍተኛ ዶላር ተገዝቶ ይገባ እንደነበር አንስተው አሁን በአማራ ክልል እየተመረተ ይገኛል ብለዋል። የብረት ማዕድን ሀብት በክልሉ ለማልማት በእንቅስቃሴ ላይ መሆኑን በመግለጽ ይህ ማዕድን በጥራቱ ከፍተኛ ደረጃ ላይ የሚቀመጥ እንደሆነም ተናግረዋል። ክልሉ ባለፈው በጀት ዓመት ማዕድንን ወደ ውጭ በመላክ 10 ሚሊዮን ዶላር፣ የውጭ ምርቶችን በሀገር ውስጥ በመተካቱ ደግሞ 113 ሚሊዮን ዶላር ትርፍ ማግኘት መቻሉን ገልጸዋል። በጥቅሉ ለማዕድን ዘርፉ የነበረው እይታ በአሁኑ ጊዜ እየተስተካከለ በመምጣቱ ምክንያት የማዕድን ዘርፉ ግንባር ቀደም የብዝሃ ኢኮኖሚ ዘርፍ ሆኖ ይቀጥላል ብለዋል። ለሰዓቱ የነበሩን የሀገር ውስጥ ዘገባዎች እነዚህን ይመስላሉ። አሁን ለዛሬ ወደ መረጥናቸው የውጭ ሀገር ዜናዎች የምናልፍ ይሆናል። የሶማሊያው ፕሬዝዳንት ከ35 ዓመታት በኋላ ለመጀመሪያ ጊዜ በሀገራቸው አውሮፕላን ተጓዙ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያ ቆይታቸውን አጠናቀው ወደ አገራቸው ተመልሰዋል። ከአዲስ አበባ ወደ ሞቃዲሾ ያደረጉት ይህ በረራ ግን ታሪካዊ ሆኖ ተመዝግቦላቸዋል። ምክንያቱም የተጓዙት በአገራቸው አውሮፕላን ነውና። አንድ የሶማሊያ ሀገር መሪ በሀገሩ አውሮፕላን ሲበር የፕሬዝዳንት ሐሰን ጉዞ ከ35 ዓመታት በኋላ የመጀመሪያው ለመሆንም ችሏል። ፕሬዝዳንቱ የተጓዙበት አውሮፕላን ፕሪሚየር ኤርላይንስ በተሰኘ አየር መንገድ የሚተዳደር ሲሆን በሞቃዲሾ በሚገኘው አደን አዲ አየር ማረፊያ በሚደርስበት ወቅት ደማቅ አቀባበል ተደርጎለታል። የሶማሊያ ባለስልጣናት እንደገለጹት ፕሬዝዳንቱ በአገር በቀል አየር መንገድ እንዲጓዙ የተደረገው አገሪቱ በራስ የመተማመን አቅሟ እየጨመረ መምጣቱን ለማመላከት ነው ተብሏል። እንዲሁም ሙሉ ሉዓላዊነቷን ለማመላከትና የሶማሊያ የአቪዬሽን ዘርፍ እያደገ መምጣቱን ለማሳየት መሆኑንም አስረድተዋል። ፕሬዚዳንቱ በዚህ አውሮፕላን ወደ ሀገራቸው መጓዛቸውን በተመለከተ በርካታ ሶማሊያውያን በማህበራዊ ሚዲያ ላይ ኩራት እንደተሰማቸው እየገለጹ ይገኛሉ ሲል ሄራን ኒውስ ዘግቧል። እስራኤል ከቀናት በፊት በኳታር የሐማስ መሪዎችን ለመግደል ጥቃት መሰንዘሯን ተከትሎ ግብፅ ስጋት ውስጥ ገብታለች። እስራኤል የሐማስና ሌሎች አሸባሪዎችን በሚያስጠልልና በሚደግፍ የትኛውም ሀገር ላይ ጥቃት እንደምትሰነዝር መግለጿን ተከትሎ በያዝነው ሳምንት ብቻ ኳታርን ጨምሮ እስራኤል ስድስት ሀገራት ላይ ጥቃት ሰንዝራለች። በዚህ የተነሳ ግብፅ እስራኤል ጥቃት ትፈጽምብኛለች የሚል አዲስ ስጋት እንደገባትና እስራኤል በግብፅ ላይ ጥቃት እንደማትፈጽም ማስተማመኛ እንዲሰጣት ለአሜሪካን መልእክት እንደላከች ተዘግቧል። እስራኤል በኳታር ዶሃ ላይ የፈጸመችውን አይነት ጥቃት ግብፅ ላይ ከፈጸመች አደገኛ የሆነ ቀውስ እንደሚፈጠር ለአሜሪካን መልእክት ልካለች። ከኳታር ጥቃት በኋላ ግብፅ ከእስራኤል ጋር በጸጥታ ጉዳይ ላይ ያላትን ግንኙነት መቀነሷም ታውቋል። በአሜሪካን የዛሬ 6 ወር የአሳማ ኩላሊት የተገጠመለት ሰው ወደ ስራ ገበታው መመለሱ ተነገረ። የ67 ዓመቱ ቲም አንደርሰን ለ2 ዓመታት ያህል የኩላሊት እጥበት ሕክምና ሲያደርግ ከቆየ በኋላ ባለፈው ዓመት ጥር በቀዶ ጥገና በዘረመል ማሻሻያ የተደረገበት የአሳማ ኩላሊት ተገጥሞለት ነበረ።
ኩላሊቱን ከተገጠመለት በኋላ የኩላሊት እጥበት ሕክምና አላስፈለገውም። በአውስትራሊያ የሲድኒ ዩኒቨርሲቲ የትራንስፕላንት ቀዶ ሕክምና ሐኪም የሆኑት ወይን ሃውቶን በአሳማ ኩላሊት ለ6 ወራት በሕይወት መቆየት መቻሉ በጣም አስደናቂ ስኬት ነው ብለዋል። አልባንያ በሰው ሰራሽ አስተውሎ የተሰራች ሚኒስቴር በመሾም በዓለም የመጀመሪያው ሀገር መሆኗ ተሰማ። የሀገሪቱ ጠቅላይ ሚኒስትር ኤዲ ራማ ሙስናን ለመታገል በሚል በሰው ሰራሽ አስተውሎት ወይም AI የተሰራች ሚኒስቴር በካቢኔያቸው ማካተታቸው አነጋጋሪ ሆኗል። የሰው ሰራሽ አስተውሎት ስሪት የሆነችው ሚኒስቴር ዲዬላ የሚል ስያሜ የተሰጣት ሲሆን ፀሐይ የሚል ትርጓሜ እንዳለውም ተነግሯል። ጠቅላይ ሚኒስቴሩ የአገሪቱን ባህላዊ ልብስ ለብሳ የምትታየውን ሚኒስቴር ባስተዋወቁበት መልእክታቸው የጉቦና የእጅ ጥምዘዛ ማስፈራሪያዎች ስጋት የለባትም ነው ያሉት። የመንግስትን ስራዎች የሚያከናውኑ ተቋማትንና ኩባንያዎችን ለመምረጥ የሚከናወኑ ጨረታዎችን ለመቆጣጠር ኃላፊነት የተሰጣት ሲሆን የመንግስትን ስራዎች ቀልጣፋ ለማድረግና ተጠያቂነት ለማረጋገጥ እገዛ እንደምታደርግም ታምኖባታል። የ AI ስሪቷ ሚኒስቴር ዘመኑ የደረሰባቸውን የቴክኖሎጂ ውጤቶች በመጠቀም ከማይክሮሶፍት ኩባንያ ጋር በመተባበር የበለጸገች መሆኗንም አሶሺየትድ ፕሬስ ዘግቧል። የሰሜን ኮሪያ መንግስት የውጭ ፊልሞችንና የቴሌቪዥን ድራማዎችን ሲመለከቱና ሲያካፍሉ የተያዙ ሰዎችን ጨምሮ የሞት ቅጣትን የበለጠ ተግባራዊ እያደረገ መሆኑን የተባበሩት መንግስታት ድርጅት ያወጣው ዘገባ አስታወቀ። ከፍተኛ ገደብ የተጣለበትን ይህንን ድርጊት ሲፈጽም የተገኘ ዜጋ የግዳጅ የጉልበት ስራ እንደሚጠብቀውም ዘገባው አክሎ ገልጿል። የተባበሩት መንግስታት የሰብአዊ መብት ቢሮ እንዳመለከተው ባለፉት 10 ዓመታት የሰሜን ኮሪያ መንግስት በሁሉም የዜጎች ህይወት እንቅስቃሴዎች ላይ ቁጥጥር አድርጓል ብሏል። በዛሬው ዓለም በዚህ አይነት ገደብ ውስጥ የሚኖር ሌላ ህዝብ የለም ሲል ድርጅቱ ይፋ አድርጓል ሲል ዜናውን ያስነበበው ቢቢሲ ነው። ሪፖርቱ የተዘጋጀው ባለፈው 10 ዓመታት ውስጥ ከሰሜን ኮሪያ አምልጠው የወጡ 300 ሰዎችን ቃለ መጠይቅ በማድረግ ሲሆን የሞት ቅጣት በአብዛኛው ተፈጻሚ እንደሚሆንም ተናግረዋል። እንደ አውሮፓውያን አቆጣጠር ከ2015 ጀምሮ የሞት ቅጣት ተፈጻሚ እንደሚሆን የሚፈቅደው ቢያንስ ስድስት አዳዲስ ህጎች ተግባራዊ መሆናቸውም ይታወሳል። በጃፓን ዕድሜያቸው 100ና ከዚያ በላይ የሆኑ ሰዎች ቁጥር ወደ 100,000 መድረሱን የአገሪቱ ጤና ሚኒስቴር አስታወቀ። በሩቅ ምስራቁ ሀገር ከአንድ ክፍለ ዘመን በላይ የኖሩ ሰዎች ቁጥር 99,763 ሲደርስ ከዚህ ውስጥ የሴቶች ድርሻ 88% መሆኑንም ነው ሚኒስቴሩ የገለጸው። ጃፓን በዓለማችን ሰዎች ረጅም ዕድሜ የሚኖሩባት ሀገር ስትሆን በዓለማችን ረጅም ዕድሜ ያላቸው ግለሰቦችም መገኛ በመሆኗም ትታወቃለች። አሁን ላይ የ114 ዓመት ዕድሜ ባለጸጋዋ ሺጌኮ ካጋዋ አዛውንቷ ጃፓናዊት እመቤት ሲሆኑ የ111 ዓመቱ ኪዮታካ ሚዞኖ ደግሞ አንጋፋው አዛውንት ናቸው። ጃፓናውያን ጤናማ የአመጋገብ ስርዓትን የሚከተሉና ረጅም ዕድሜ በመኖር የሚታወቁም የወሊድ ምጣኔያቸው ግን ዝቅተኛ መሆኑን ምንጮችን ዋቢ ያደረገው የቢቢሲ ዘገባ ያመላክታል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ቢኒያም ከድር ነበርኩኝ። መልካም ውሎ ይሁንላችሁ።